ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። በማህበራዊ ሚዲያ ላይ አሉታዊ አስተያየት የሚያሰራጩ ግለሰቦች ላይ የፍትህ አካላት አስፈላጊውን እርምጃ ሊወስዱ ይገባል ተባለም። በጅቡቲ ባለው ሙቀት ሳቢያ ከኢትዮጵያ ለጭነት የሄዱ የከባድ መኪና አሽከርካሪዎች ሞተው መገኘታቸው ተገለጸ። አሜሪካ አዲስ የኒኩሌር ጦርነት ፖሊሲ ማዘጋጀቷ ተነገረ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚ ዜናችን እናልፋለን። በማህበራዊ ሚዲያ ላይ አሉታዊ አስተያየት የሚያሰራጩ ግለሰቦች ላይ የፍትህ አካላት አስፈላጊውን እርምጃ ሊወስዱ ይገባል ተባለ። በማህበራዊ ሚዲያ ላይ የሚሰጡ አሉታዊ አስተያየቶች ሰዎች ወደ ደቦ ፍርድ እንዲገቡ ምክንያት እየሆኑ መምጣታቸውም ተነግሯል። ጽዮን ላይኩን ዝርዝር ዘገባ ይዛለች።
ሀገራችን ሰብአዊነትን በሚያጎድፉ፣ ብዝሃነትና እኩልነትን በሚያረክሱ እንዲሁም በቡድኖች ላይ ጥቃቶች እንዲፈጸሙና ብሎም የደቦ ፍርዶች እንዲከናወኑ ምክንያት በሆኑ ውስን ነገር ግን አጥፊ አካላት ፈተና ላይ ወድቃለች። በዘመናችን የሚስተዋሉ የማህበራዊ ሚዲያ እሳት አቀጣጣዮች በሚሰጧቸው ስብዕናን የሚያጎድፉና ለጸብ የሚያነሳሱ አሉታዊ አስተያየቶች ሌሎች ወደ ደቦ ፍርድ እንዲገቡና ሰዎች በራሳቸው መንገድ ፍርድን ለማግኘት እንዲሄዱ በማድረግ ተደራቢ ወንጀሎች እንዲፈጸሙ ምክንያት ሆኗል። እነዚህ የሚፈጸሙ የደቦ ፍርዶች በአንጻሩ የሰዎችን ደህንነት አደጋ ላይ የሚጥሉና የፍትህ አካላት እልባት ካልሰጡት ደግሞ ሌሎችንም ለጥፋት በማነሳሳት ወንጀል እንዲበራከት ምክንያት የሚሆኑ እንደሆኑ አርትስ ቴሌቪዥን ያነጋገራቸው ጠበቃና የሕግ አማካሪ አቶ ሰለሞን ገዛኸኝ ይናገራሉ።
ወንጀል ሕጋችን ላይ በግልጽ የተቀመጠ ነገር አለ። ፍርድን በራስ ጉልበት ወይም ፍርድን በራስ ጉልበት መፈጸም ወንጀል ነው። ፍርድን በራስ በፍትሐ ብሔር ለምሳሌ ፍርድን በራስ ጉልበት መፈጸም መብትም ቢኖርሽ ማለት ነው። መብትም ቢኖርሽ ማለት ነው። በራስሽ መፈጸም በወንጀል ያስጠይቃል። አስተያየቱም የሚያስጠይቅ ሊሆን ይችላል በሕግ። ግን ይህንን አስተያየቱን በመናገሩ ወይም ደግሞ የሰጠው አስተያየት የህጋዊ ውጤት ቢኖረውም ሌላው አካል ግን የሰጠው አስተያየት የኢ ህጋዊ ውጤት አለውና ይሄ ትክክል አይደለም በማለት እርምጃ መውሰድ በወንጀል ሕጋችን ላይ በግልጽ ያስቀምጣል፣ ያስጠይቃል።
ማህበረሰባችን በአንድም በተዘዋዋሪ መንገድ የደቦ ፍርድ መፈጸምን ተላምዶታል ያሉት የህግ ባለሙያው፣ እንዲሁም በማህበራዊ ሚዲያ ላይ የሚሰሙ ኢሰብአዊ ንግግሮችን ማህበረሰቡ እንደ ቀልድ እያዳበረው መምጣቱንም ገልጸዋል። የጸጥታ አካላት መሰል ተግባራትን በሚፈጽሙ አካላት ላይ በቂ እርምጃ አለመውሰዳቸው እንዲሁም ተበዳይ አካላት ወደ ህግ ያለመምጣታቸው ችግሩን የሚያባብሱ ጉዳዮች መሆናቸውንም ባለሙያው ተናግረዋል።
በመጀመሪያ ደረጃ ፖሊስ ነው ህግ ማስከበር ያለበት። እንደዚህ ያለ ድርጊት ሲፈጸሙ ፖሊስ ህጋዊ እርምጃ መውሰድ ያለበት የመጀመሪያው responsibility የፖሊስ ነው። የግል አቤቱታ አቅራቢው እንዲህ ያለ ድርጊት ተፈጽሞብኛልና ምርመራ ይጣራልኝ ብሎ ማለት አለበት። ፍትህ ከማግኘት እነሱ ተገኙ ፍትህ ከማግኘታቸው ባሻገር ሌላው በዛ ፍርድ ላይ፣ በዛ ክንውን ላይ፣ በዛ ምርመራ ማጣራት ሂደት ላይ ትምህርት ስለሚወስድ አይ ደቦ ፍርድ ብንፈጽም እኮ እንደዚህ ያለ ነገር ይፈጸምብናል የሚል ግንዛቤ ማህበረሰቡ ስለሚያዳብር ይህን የደቦ ፍርድ በተመለከተ ሊያስቀር ይችላል።
ማህበረሰቡ ለደቦ ፍርዶች ራሱን እንዳያጋልጥ የሚመለከታቸው አካላት በቂ የሆነ ግንዛቤ ሊያስጨብጡ እንደሚገባም ተገልጿል።
በጅቡቲ ባለው ሙቀት ሳቢያ ከኢትዮጵያ ለጭነት የሄዱ የከባድ ጭነት መኪና አሽከርካሪዎች ሞተው መገኘታቸው ተገለጸ። የከባድ መኪና አሽከርካሪዎች ማህበርም ለአሽከርካሪዎቹ ሞት ባለሀብቶችን ተጠያቂ ማድረጉ ተገልጿል። ሪፖርተራችን ዮርዳኖስ አበበ ተጨማሪ አላት።
የከባድ መኪና አሽከርካሪዎች ማህበር በጅቡቲ ባለው ከፍተኛ ሙቀት ሳቢያ ከኢትዮጵያ ለጭነት የሚሄዱ አሽከርካሪዎች ለሞት ጭምር እየተዳረጉ መሆኑን አስታውቋል። ለሰዎች ሞት መንስኤ ሊሆን ይችላል በተባለው በዚህ ከባድ ሙቀት ባለፉት 2 ወራት ብቻ አምስት የከባድ ጭነት መኪና አሽከርካሪዎች በመኪናቸው ውስጥና ከመኪናቸው ስር ሞተው መገኘታቸው ተገልጿል።
ለአሽከርካሪዎቹ በሙቀት መሞት ባለሀብቶቹን ተጠያቂ ያደረገው ማህበሩ አሽከርካሪዎቹ ወረፋቸው ሳይደርስ እንኳን ወደ ጅቡቲ ተልከው ለበርካታ ቀናት የሚቆዩበት ሁኔታ እንዳለም ገልጿል። በዚህም ምክንያት ሙቀቱን መቋቋም ያልቻሉና ተጓዳኝ ሕመም ያለባቸው አሽከርካሪዎች ለሞት ጭምር የተዳረጉ መሆናቸውንም ጠቁሟል። በተጨማሪም ማህበሩ ምናልባት መሀል ከተማ ላይ የማቆሚያ ላለመክፈልና በሌሎች በማናቃቸው ምክንያቶች ባለሀብቶች አሽከርካሪዎችን የመጫን ወረፋቸው ሳይደርስ ለመላካቸው ምክንያት ሊሆን ይችላል በማለትም አስቀምጧል። በመኪና ባለንብረቶች የተቋቋመው የኢትዮጵያ ትራንስፖርት አሰሪዎች ማህበር በበኩሉ ተሽከርካሪዎች በጅቡቲ እስከ 6 ቀናት ሊቆዩ ይችላሉ። ይህም የሚሆነው በአብዛኛው ጊዜ ኮንቴነር ሳይቀርብ ሲቀር እንደሆነ አመላክቷል። ይሁንና መሀል ከተማ ላይ የማቆሚያ ላለመክፈል አሽከርካሪዎች ያለ ወረፋቸው ይላካሉ የተባለውን ጉዳይ ማህበሩ ሁኔታውን እንደማያውቀውና ምናልባትም በተለየ መልኩ ሊታይ የሚችል እንደሆነ መግለጻቸው ተመላክቷል። በጅቡቲ ያለው ሙቀትም አሁን ላይ ከ40 እስከ 50 ዲግሪ ሴንቲግሬድ የሚደርስ እንደሆነም ተጠቁሟል። ከሙቀቱ በተጨማሪ ማህበሩ የከባድ መኪና አሽከርካሪዎች በየመንገዱ በታጣቂዎች አፈና፣ ግድያ እንዲሁም በተበራከቱ ህገወጥ ኬላዎች እንግልት እንደሚፈጸምባቸው ማስታወቁ የሚታወስ ነው። በ5 ቀናት ውስጥ 7፣ ባለፉት ዓመታት ደግሞ ከ170 በላይ ሹፌሮች በሽፍቶች ተገለዋል በሚል ጣና የከባድ መኪና አሽከርካሪዎች ማህበርም ያወጣው መረጃ ሌላኛው ማሳያ ተደርጎ ሊወሰድ ይችላል።
አሜሪካ አዲስ የኒኩሌር ጦርነት ፖሊሲ ማዘጋጀቷ ተገለጸ። ፕሬዚደንት ባይደን የቻይናን የኒኩሌር እንቅስቃሴ ለመገደብ ያለመ ሚስጥራዊ ፖሊሲ ላይ መፈረማቸው ተገልጿል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
ዛሬ ከዩናይትድ ስቴትስ እስከ ሩሲያ፣ ከፈረንሳይ እስከ ብሪታንያ፣ ከቻይና እስከ ህንድና ፓኪስታን ያሉ መንግስታት በማጥፋት አቅሙ ከያኔውን ቦምብ እጅግ የረቀቀ የጠነከረውን ኒኩለር ቦምብ ታጥቀዋል። ሰሜን ኮሪያ የኒኩለር ቦምብ እንዳላት አምናለች። እስራኤልም በይፋ አትመን እንጂ ቦምቡን መታጠቋን ብዙዎች የአደባባይ ሚስጥር ይሉታል። ከ2 ዓመታት በላይ ያስቆጠረው የሩሲያና የዩክሬን ጦርነት በዓለም ኢኮኖሚ በተለይም በምግብ አቅርቦት ላይ ካሳደረው አሉታዊ ተጽዕኖ ጎን ለጎን ሀያላን ሀገሮች የጦር መሳሪያ እሽቅድምድም ውስጥ እንዲገቡ ምክንያት ሆኗል። በቀዝቃዛው ጦርነት ወቅት ጎልቶ ይታይ የነበረው የጦር መሳሪያ እሽቅድምድም ስምምነቶች ተገድቦና ረገብ ብሎ ዓመታትን ቢያስቆጥርም ዛሬ ይህ ተቀይሯል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካም የቻይና እንቅስቃሴ ለመግታት በሚል አዲስ የኒኩለር ጦር ፖሊሲ ማዘጋጀቷ ተገልጿል። በፕሬዝዳንት ጆ ባይደን ትዕዛዝ ተዘጋጅቷል የተባለው ይህ ሚስጥራዊ ፖሊሲ ዋና ዓላማው የዓለማችን ቁጥር 2 ልዕለ ሀያል ሀገር የሆነችውን ቻይናን ለማስቆም ያለመ ነው ተብሏል። ይህ የኒኩለር ጦር ፖሊሲ በየ4 ዓመቱ እንዲከለስ የሚያስገድድ ሲሆን ዋሽንግተን የቤጂንግን ግስጋሴ ለማስቆም አልማ ያዘጋጀችው እንደሆነ ተገልጿል። የኒኩለር ጦር መመሪያ የሚል ስያሜ የተሰጠው ይህ አዲስ ፖሊሲ ቻይና የአሜሪካን የበላይነት ለመንጠቅ ዋና ተገዳዳሪ ሀገር ነች በሚል እሳቤ እንዲሁም ይህን ስጋት ለማስቆም በሚል መዘጋጀቱን ኒውዮርክ ታይምስ ዘግቧል። ዘገባው አክሎም ይህ የኒኩለር ጦር ፖሊሲ ፕሬዝዳንት ጆ ባይደን ስልጣናቸውን በመጪው ህዳር ወር ላይ በሚካሄደው ፕሬዝዳንታዊ ምርጫ ለሚያሸንፈው ተመራጭ ከማስረከባቸው በፊት ለሀገሪቱ ሕግ አውጪ ምክር ቤት አቅርበው እንደሚያጸድቁት ይጠበቃል። ራሷ አሜሪካ የዓለማችን ቁጥር 1 የኒኩለር ጦርነት ስጋት ነች ስትል ምላሽ የሰጠችው ቻይና በበኩሏ አዲሱ የኒኩለር ጦር ፖሊሲ እንዳሳሰባት ገልጻለች። አሜሪካና ቻይና ላለፉት ዓመታት አንዳቸው በአንዳቸው ላይ የንግድ ማዕቀቦችን ሲጥሉ የቆዩ ሲሆን ከቅርብ ጊዜ ወዲህ ጀምሮ ደግሞ አለመግባባታቸው ከንግድ ታሪፍ መጣል አልፎ ወደ ወታደራዊ ፍጥጫ እያመራ ይገኛል።
ኢትዮጵያ በአረንጓዴ አሻራ በድርቅ የሚታወቅ ስሟን ቀይራለች ሲሉ የኢትዮጵያ ንግድ ባንክ ፕሬዚደንት አቤ ሳኖ ተናገሩ። የኢትዮጵያ ንግድ ባንክ በተያዘው የአንድ ጀንበር የ600 ሚሊዮን ችግኝ ተከላ መርሃ ግብር የበኩሉን አሻራ ማሳረፍ መቻሉን አስታውቋል። ባንኩ በዛሬው ዕለት በለሚ ኢንዱስትሪ ፓርክ ባከናወነው የችግኝ ተከላ መርሃ ግብር ከ1,000 በላይ ሰራተኞቹን ማሳተፍ የቻለ ሲሆን 20,000 የሚሆኑ ችግኞችንም ተክሏል። የኢትዮጵያ ንግድ ባንክ ፕሬዚደንት አቤ ሳኖ እንደገለጹት በአሁኑ ወቅት ማህበረሰቡ ስለ ችግኝ ተከላው ከፍተኛ ግንዛቤ ኖሮታል ብለዋል።
ቁጥሩን በየዓመቱ እያሳደግን ነው። አዳዲስ ክብረ ወሰን እየተሰበረ ነው ያለው። የዘንድሮ ለእኔ ምናልባት ለየት የሚያደርገው አሁን ህዝቡ ሁሉ የችግኝን ጠቀሜታ የገባ ይመስለኛል። ሀገሮችም እያመኑበት የመጡ መሆኑ ነው ምናልባት ለየት የሚያደርገው። ለእኛ ድሮ ካደረግነው የተሻለ ነገር እያደረግን በየዓመቱ መሄዳችን ነው። እንግዲህ 600 ሚሊዮን ችግኝ በአንድ ቀን ኢትዮጵያ ህዝብ 120 ሚሊዮን ነው የሚገመተው። ለእያንዳንዱ ቤተሰብ ቢያንስ ስድስት ችግኝ መትከል ይጠይቃል ማለት ነው። ይሄ ከባድ ስራ ነው። ለእኔ ከሁሉ በላይ የሀገራችንን ስም አሁን በአረንጓዴ መቀየራችን ነው። እንግዲህ በብዙ ዘመን ኢትዮጵያ ስሟ የሚነሳው ኢትዮጵያ ከተባለች አንድ ለችግራችን ብዙ ማስታወቂያ የሰጡ አርቲስት ነበሩ። በዛ ምክንያት በ famine ነው ስማችን የሚጠቀሰው። ያንን ስማችንን እየለወጥን ያለበት መሆኑን አሁን ኢትዮጵያ ብላችሁ search ብታደርጉ ይሄ green campaign ኑ ቀድሞ ይመጣል።
የኢትዮጵያ ንግድ ባንክ ከዚህ ቀደም በነበሩት የችግኝ ተከላ መርሃ ግብሮች ላይ ሁሉ ከፍተኛ አስተዋጽኦ ሲያደርግ መቆየቱንም አስታውቋል። ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በማህበራዊ ሚዲያ ላይ አሉታዊ አስተያየት የሚያሰራጩ ግለሰቦች ላይ የፍትህ አካላት አስፈላጊውን እርምጃ ሊወስዱ ይገባል ተባለ። ከቆይታ በኋላ ከ78% በላይ የሚሆኑት የኢትዮጵያ ንግድ ባንክ ደንበኞች በዲጂታል አገልግሎት እንደሚጠቀሙ ተገልጿል። ይጠብቁን። 40 ሚሊዮን ዶላር ሊያወጣ የሚችል የዓለማችን ሁለተኛው ግዙፍ አልማዝ ቦትስዋና ውስጥ ተገኘ። የቦትስዋና መንግስት አልማዙ በአገሪቱ የተገኘ እጅግ ግዙፍ አልማዝ ነው ብሏል። ዝርዝር አለን።
40 ሚሊዮን ዶላር ሊያወጣ ይችላል የተባለ እስካሁን በዓለም ላይ ከተገኙት ግዙፉ የአልማዝ ማዕድናት መካከል አንዱ በአፍሪካዊቱ ሀገር ቦትስዋና ውስጥ ተገኘ። ይህ 2492 ካራት stone ወይም 498 ግራም የሚመዝነው አልማዝ በግዙፍነቱ በዓለማችን እስካሁን ከተገኙት ሁለተኛው ነው። የካናዳው ሉካራ ዳይመንድ የተሰኘው ማዕድን አውጪ ድርጅት ነው የዓለማችን ሁለተኛውን ግዙፍ አልማዝ ቦትስዋና ውስጥ ያገኘው። በአውሮፓውያኑ በ1905 ደቡብ አፍሪካ ውስጥ የተገኘው 3106 ካራት ኮሊናን አልማዝ የዓለማችን ግዙፍ አልማዝ ነው። ይህ አልማዝ ዘጠኝ ቦታ ተቆራርጦ በብሪታንያ የንጉሳዊ ዘውድ ላይ ይገኛል። አዲሱ አልማዝ የተገኘው ከቦትስዋና መዲና ጋቦሮን 300 ኪሎ ሜትር ርቀት ላይ በምትገኘው ካሮዌ በምትባለው ስፍራ ካለ የማዕድን ማውጫ ነው። የቦትስዋና መንግስት አልማዙ በአገሪቱ የተገኘው እጅግ ግዙፍ አልማዝ ነው ብሏል። ከዚህ ቀደም በ2019 በተመሳሳይ ስፍራ በ1758 ካራት የሚመዘን አልማዝ መገኘቱ የሚታወስ ነው። ቦትስዋና ከዓለማችን አበይት የአልማዝ አምራቾች አንዷ ስትሆን ከዓለም አቀፍ የአልማዝ ምርት 20% የሚሆነውን ትሸፍናለች። ሉካራ የተሰኘው የካናዳ ኩባንያ ባወጣው መግለጫ የከበረውን ድንጋይ እስከ ዛሬ ከመሬት ውስጥ ከተገኙ ትላልቅ አልማዞች አንዱ ነው ብሏል። የሉካራ ኃላፊ ዊሊያም ላምፕ ይህን አስደናቂ 2492 ካራት የሚመዝን አልማዝ በማግኘታችን እጅግ በጣም ደስተኛ ነን ብለዋል። ኃላፊው አክለውም አልማዙ የተገኘው በኩባንያው ዘመናዊ የአልማዝ መፈለጊያ መሳሪያ አማካኝነት መሆኑን ገልጸዋል። ይህ የማዕድን መፈለጊያ መሳሪያ ከአውሮፓውያኑ 2017 ጀምሮ ጥቅም ላይ እየዋለ ሲሆን እጅግ የከበሩ የሚባሉ አልማዞችን ለመፈለግና ሳይሰባበሩ ለማውጣት የሚያገለግል ነው። ኩባንያው የአልማዙ ጥራት እንዴት ያለ ነው አሊያም ዋጋው ምን ያክል ሊሆን ይችላል ስለሚለው ጉዳይ አስተያየት ከመስጠት ተቆጥቧል። ነገር ግን የዩናይትድ ኪንግደሙ ፋይናንሻል ታይምስ ጋዜጣ ለሉካራ የውስጥ አዋቂዎች ከሆኑ ምንጮች አገኘሁት ባለው መረጃ መሰረት የአልማዙ ዋጋ 40 ሚሊዮን ዶላር ሊደርስ እንደሚችል ዘግቧል። በ2019 የተገኘው 1758 ካራት የሚመዝነውን አልማዝ ሉዊ ቪቶን የተሰኘውን የፈረንሳይ የፋሽን ኩባንያ ይፋ ባልሆነ ዋጋ እንደገዛው ይታወሳል። በዚሁ ተመሳሳይ ስፍራ በ2016 1109 ካራት የሚመዝን አልማዝ ተገኝቶ ግራፍ ዳይመንድስ የተባለው የለንደን ኩባንያ በ53 ሚሊዮን ዶላር ገዝቶታል። በቦትስዋና ካሮዌ የተገኘው የዓለማችን ሁለተኛው ግዙፍ አልማዝ ሙሉ በሙሉ የካናዳ ሉካራ ማዕድን አውጪ ድርጅት ንብረት ነው። ሮይተርስ የዜና ወኪል እንደዘገበው የቦትስዋና መንግስት አዲስ ያረቀቀውን አዋጅ የማዕድን አውጪ ኩባንያዎች ፍቃድ ከተሰጣቸው በኋላ መንግስት የአክሲዮን ባለድርሻ እንዲሆን አሊያም ደግሞ የሚያገኙትን ማዕድን 24% ለሀገር ውስጥ ገበያ እንዲያቀርቡ የሚጠይቅ ነው።
ዘመን ባንክ ከኢትዮጵያ ኔዘርላንድስ ቢዝነስ ማህበር ጋር አብሮ ለመስራት የሚያስችለውን ስምምነት ተፈራረመ። በባንኩ ዋና መስሪያ ቤት በተካሄደው የፊርማ ስነ ስርዓት ላይ በኢትዮጵያ የኔዘርላንድስ አምባሳደር ተወካይን ጨምሮ የባንኩ የስራ ኃላፊዎችና የማህበሩ አባላት የሆኑ በርካታ የንግዱ ማህበረሰቦች ተገኝተዋል። የዘመን ባንክ የ retail banking ዋና ስራ አስፈጻሚ አቶ አስራት ታደሰ ባንኩ ከንግድ ማህበሩ ጋር በአብሮነት ሲሰራ መቆየቱን ገልጸው አዲሱ ስምምነት የነበረውን አብሮነት የሚያጠናክርና ዘለቄታዊ አጋርነት የሚፈጥር መሆኑንም ተናግረዋል። የኢትዮጵያ ኔዘርላንድስ ቢዝነስ ማህበር የቦርድ ሰብሳቢ የሆኑት ሚስተር ሃዮ ሃምስተር በበኩላቸው ከባንኩ ጋር ያላቸውን ትስስር አባሎቻቸው ለሚሰማሩባቸው የስራ መስኮች ሁኔታዎችን በእጅጉ የሚያቀል ነው ብለዋል። መድረኩ ከኢትዮጵያ ኔዘርላንድስ የንግድ ተቋማት ጋር ያላትን መልካም ግንኙነት ይበልጥ ለማጠናከር ይረዳታል ተብሎም ይታመናል። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቀንጨብ ተከታትለን እንመለስ።
በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ አንድ ጓደኛዬን surprise ላረግ ዘ ፓሽን የሚባል የወንዶች ፀጉር ቤት ነው ያለሁት። የወንዶች human hair እዛ ይገኛል ብለውኛል። እስቲ እሱ ይምጣና ደግሞ ተሰርቶ ምናየው ይሆናል።
አንድ ወር ከ15 ቀን ጭንቅላት ላይ አይደል የሚቀመጠው? እየተነሳ እየተለጠፈ እየተነሳ እየተለጠፈ ረጅም ጊዜ ያገለግላል ማለት ነው።
ጎፈሬም አለ።
ጎፈሬ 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 ሁኚልኝ፣ ጎፈሬ ሁኚልኝ፣ ሃይ ጎፈሬ ሁኚልኝ፣ እኔ አበጥራለሁ አንቺ ተዋቢልኝ፣ አንቺው ተዋቢልኝ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ቅዳሜ ገበያ የተሰኘውና ሳምንታዊ የገበያ ጉዳዮች ቅኝት የምናደርግበት ፕሮግራማችን ነው። ዘወትር ቅዳሜ ከቀኑ 8 ሰዓት ጀምሮ እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። ኢግላይን ጥቁር አደይ የተሰኘውን ፊልም በቴሌቲቪ መተግበሪያ ለእይታ ለማቅረብ ከፊልሙ ባለቤቶች ጋር ስምምነት አደረገም። በዓለም አቀፍ የፊልም መስፈርት ተሰርቷል የተባለው ይህ ፊልም በቴሌቲቪ መተግበሪያ ከነሐሴ 22 ቀን 2016 ዓ.ም ጀምሮ መታየት እንደሚጀምር ተገልጿል። ጥቁር አደይ ፊልም ምንም እንኳን ኔትፍሊክስ ላይ እንዲታይ ታስቦ የተሰራ ቢሆንም ከኢግል ላይን በቀረበው ተመጣጣኝ ድርድር ለሀገር ውስጥ ተመልካቾች በቴሌቲቪ በኩል ሊቀርብ ችሏል ነው የተባለው። የኢግል ላይን መስራችና ዋና ስራ አስኪያጅ አቶ በእርሱ ፍቃድ ጌታቸው ቴሌቲቪ ለገበያው አዲስ ቢሆንም እስካሁን በመተግበሪያው ላይ እየታዩ የሚገኙት እንደ ትዝታ፣ ከሌሊቱ 6 ሰዓት፣ ዶቃ ያሉ ፊልሞች በተመልካች ዘንድ መልካም አቀባበል እንዳገኙ ገልጸዋል። በተጨማሪም ቴሌቲቪ ለዓለም አቀፍ ገበያ የኢትዮጵያ ፊልሞችን ለማቅረብ እየሰራ እንደሚገኝ በመጠቆም ለዚህ ዓለም አቀፍ የክፍያ አማራጮችን ማለትም ቪዛ፣ ማስተር ካርድና አሜሪካን ኤክስፕሬስን በመጠቀም የቴሌቲቪ ፊልሞችን ማከራየት እንደሚቻል አስታውቀዋል። ወጋገን ባንክ ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት ይፋ አደረገም። ወጋገን ባንክ ከቪዛ ኢንኮርፖሬት ጋር በመተባበር ውጭ ሀገር ጉዞ ለሚያደርጉ የባንኩ ደንበኞች፣ የኤምባሲዎችና የዓለም አቀፍ ተቋማት ሰራተኞች ምንም አይነት የውጭ ሀገር ጥሬ ገንዘብ መያዝ ሳያስፈልጋቸው ክፍያ የሚፈጸምበትን አገልግሎት መስጠት መጀመሩን በመቀለ ከተማ በተዘጋጀው መድረክ ይፋ አድርጓል። ባንኩ ያዘጋጀው ይህ ዓለም አቀፍ የቪዛ ካርድ በየትኛውም የዓለም ሀገራት የሚገኙ የኤቲኤምና የክፍያ መፈጸሚያ ፖስ ማሽኖች ገንዘብ ማስተላለፍና ክፍያን መፈጸም የሚያስችል ነው ተብሏል። አገልግሎቱ በ e-commerce ግብይት ለመፈጸም እንዲሁም የዲጂታል ሐዋላ አማራጭ በመሆን ከየትኛውም ቦታና በማንኛውም ሰዓት ደህንነቱ የተጠበቀ መንገድ በፍጥነት ገንዘብ ለመላክ ያስችላል ተብሏል። ከ78% በላይ የሚሆኑ የኢትዮጵያ ንግድ ባንክ ደንበኛዎች በዲጂታል አገልግሎት እንደሚጠቀሙ ተገለጸ። 100 ሚሊዮን ብር ወጪ የሆነበት ሲቢኢ ብር ኤክስፖ 2017 ተከፍቷል። የቢዝነስና ኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
በኢትዮጵያውያን ዘንድ በጉጉት የሚጠበቀው አዲስ ዓመት ሲቃረብ በርካቶች ወደ ገበያ ስፍራዎች ማምራታቸው የተለመደ ነው። በአዲስ አበባ በየጊዜው ለረጅም ዓመታት በመካሄድ ላይ የሚገኘው የኤግዚቢሽን ግብይት ደግሞ የበርካቶችን ቀልብ መያዙ ይታወቃል። ታሚሶል ኮሚኒኬሽን እና ሊየም ቢዝነስ ግሩፕ ከአሴንቲክ ሶሉሽን ጋር በመተባበር ያዘጋጁት ሲቢኢ ብር ኤክስፖ 2017 ኤግዚቢሽን እና ባዛር ተከፍቷል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ በአዲስ አበባ ኤግዚቢሽን ማዕከል በመገኘት ኤክስፖ በይፋ መከፈቱን ባስታወቁበት መድረክ የኢትዮጵያ ንግድ ባንክ ከ78% በላይ የሚሆኑት በዲጂታል አገልግሎት እንደሚጠቀሙ ገልጸው በየቅርንጫፉ የሚታየው ሰው 22% ብቻ የሚሆነው ደንበኛ መሆኑንም ገልጸዋል።
ባንካችን ከ75 እስከ 78% ያሉትን ግብይቶች ደንበኞችን እያስተናገደ ያለው ወይም ደንበኞቻችን እየተገለገሉ ያሉት በዲጂታል የባንክ አገልግሎት ነው። እንግዲህ የባንክ ቅርንጫፎቻችን በየሄዳችሁበት ደንበኞች የሞሉባቸው ናቸው።
የደንበኞቻችን በሙሉ ወደ ባንክ ቅርንጫፍ የሚመጡ ነበር የሚመስለው። ነገር ግን ከ75 እስከ 78% የሚሆኑት ወደ ቅርንጫፋችን ሳይመጡ የሚስተናገዱ ናቸው። የተቀሩት 22 25% ያልበለጡት ናቸው ወደ 2000 የሚጠጉ ቅርንጫፎቻችንን ሞልተው የሚታዩት። እንግዲህ ምን ያህል ብዙ ደንበኞች እንዳሉን በዚሁ ማየት ይቻላል። ከነዚህ አማራጮች አንዱ የሆነው የሲቢኢ ብር አገልግሎት በቅርቡ ወደ ሲቢኢ ብር ፕላስ አሻሽሎ ማቅረቡም ለጥሬ ገንዘብ አልባ ግብይት የሰጠውን ከፍተኛ ትኩረት ያሳያል። በ10 ሚሊዮኖች ለሚቆጠሩ ዜጎች ጥሬ ገንዘብ አልባ ግብይትን እና የገንዘብ ዝውውርን እንዲላመዱ ማድረግ ችለናል።
አቶ አቤ ሲቢኢ ብር ፕላስ በዲጂታል የገንዘብ እንቅስቃሴ ውስጥ ይዞ የመጣውን በርካታ አዳዲስ ነገሮች ምክንያት በማድረግ ኤክስፖ አዲስ ነገር በአዲስ ዓመት የሚል መሪ ቃል እንደተሰጠውም ተናግረዋል። የዚህ ባዛር ዋና ዓላማ ሸማቹን ማህበረሰብና የንግዱን ማህበረሰብ ማስተሳሰር ነው ያሉት የታሜሶል ኮሚኒኬሽን መስራች አቶ ሰለሞን ከበረ፣ ታሜሶል ኮሚኒኬሽን ኤክስፖ ዓለም አቀፍ ደረጃውን የጠበቀና አስደሳች እንዲሆን 100 ሚሊዮን ብር በጀት መድቦ እየሰራ መሆኑንም ገልጸዋል። በዚህ ኤክስፖ ላይ ከ10 በላይ መንደሮች የተዘጋጁ ሲሆን ከሸመታና ከጉብኝት በተጨማሪም በየቀኑ ከ35 በላይ ተወዳጅ ድምፃዊያን የሚያቀነቅኑበት ልዩ የሙዚቃና የመዝናኛ ፌስቲቫልም መዘጋጀቱን ገልጸዋል። እስከ ጳጉሜ 5 ለመጪዎቹ 20 ቀናት በሚቆየውና ከ500 ሺህ በላይ ታዳሚዎች እንደሚጎበኙት በሚጠበቀው ሲቢኢ ብር ፕላስ ኤክስፖ 2017 የአዲስ ዓመት ዋዜማ ኤግዚቢሽንና ባዛር የመግቢያ ትኬታቸውን በሲቢኢ ብር ፕላስ ለሚቆርጡ ደንበኞች 2.5 ሚሊዮን ብር የምታወጣ የኤሌክትሪክ መኪናን ጨምሮ በየቀኑ የሚወጡ የተለያዩ የገንዘብ ሽልማቶች እንደሚኖሩም ለማወቅ ተችሏል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።